Hello አቶ ነጋሽ፣
Hello አቶ ነጋሽ፣
Hello ሙሌ፣ hello ሚኪ፣ hello ኢትዮጵያ።
እንኳን አደረሰ፣
እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን።
እንኳን ደስ አለ። ከሮም እንዴት ነው እሱ ይሄንን ድል ስትሰማ ምንድን ነው የተሰማ?
መቼም ይህንን የድል ዜና ስሰማ ወደር የሌለው ደስታ ነው የተሰማኝ።
አንተ እንደውም እኮ በጣም ቅርበት አለ። ረጅም ዓመት ኤምባሲ ውስጥ እንደ መስራት ከብዙ ኢትዮጵያኖች ጋር ትገናኛለህ እዛ ሮም። የእነሱ ስሜት እንዴት ነው?
ስሜታቸውም ወደር የሌለው ነው። በአባይ ጉዳይ የኢትዮጵያ ሕዝብ በጣም ነው ደስታቸውን የሚገልጹት እና ደስታቸውን የሚያንጸባርቁት እና በጣም ነው ደስ አላቸው።
ምን ያህል ጊዜ ቆየ ጣሊያን?
እኔ 27 ዓመት ነው የቆየሁት።
ቤተሰብስ፣ ልጆች?
አው ቤተሰብ አሉኝ። የሁለት ልጆች የወንድ ልጆች አባት ነኝ። አንዱ 23 ዓመቱ ነው፣ አንዱ 15 ዓመቱ ነው።
ጥሩ ነው።
እዚህ ሁላችንም የህዳሴ ግድብ ዳግማዊ አድዋ ድላችን ነው ይላል። አንተ ታዲያ ሮም ላይ ሆነህ ስለ አድዋ እያሰብክ ይሄንን ድጋሚ ድላችን ስታስብ ምንድን ነው የሚሰማ? እስቲ ግለጽልን።
እኔም ሆንኩ እኔም መሰል ኢትዮጵያውያኖች ይህንን የአድዋ ድል ዳግም እንደተደገመ ነው እኛን የሚሰማን። እንዲህ አይነት ድል በዘመናችን በዚህ ወቅት በማየታችን ትልቅ በጣም እድለኞች ነን።
እጅግ በጣም ብዙ መስዋዕትነት ተከፍሎበታል። ለዛ ነው ኢትዮጵያኖች እንደዛ የሚሰማን።
በትክክል።
እንዲያው አንተ ከአቶ ነጋሽ ከራሱ ስንጀምር የት ነው የተወለድከው? የት ነው ያደግከው?
እኔ የተወለድኩት መንዲዳ የሚባል ከደብረ ብርሃን 25 ኪሎ ሜትር አብቹና ኛ ወረዳ ተብላ የምትጠራ መንዲዳ ማለት እንግዲህ የዝነኛው የአበበ ቢቂላ ሀገር ነው። አበበ ቢቂላ የተወለደበት እዛ ሀገር ነው የተወለድኩት እኔ።
አረ እንደ ሮምን ትወዷታላችሁ እ
ይሄ ታሪክ የሚናገረው ነው።
ከሮም ጋር ቁርኝነት አላችሁ።
የዛ አካባቢ ሰዎች ሮምን ትወዷታላችሁ ማለት ነው፣ ትወራላችሁ።
አዎ፣ በባዶ እግሩ የሮጠበትን ቦታ ሁሉ እየጎበኘን በቃ የሀገራችን ልጅ እያልን።
መቼም እንደሚታወቀው ምንድን ነው ብዙ ጊዜ ኢትዮጵያውያን የትም ሀገር ቢሄዱ ስለ ሀገራቸው አይረሱም። አሁን ደግሞ ስለ ሀገራቸው እንዳይረሱ ደግሞ ትልቁን ነገር እየተጫወተ ያለው የአባይ ጉዳይ ነው። አባይ የሁላችንም ጉዳይ ስለሆነ ማለት ነው። እዛ አካባቢ የነበረው የህዝቡ ስሜት ምንድን ነበረ? እንዴት ነበረ መዋጮ ላይ? እናንተስ community ምንድን ነው ያደረገው?
እዚህ ሀገር መቼም በሮምና አካባቢ ያሉ ኢትዮጵያውያኖች ለአባይ ራሳቸውን የሰጡት ነው ማለት ይቻላል። ምክንያቱም ለገቢ ማሰባሰቢያ ተብሎ ህዝቡ ራሱ ደግሶ ራሱ ሸጦ ራሱ ነው ገዝቶ እንትን contribute የሚያደርጉ። ለምን የአባይን ጥቅም በማወቅ ማለት ነው። ይሄንን ሲያደርግ ደግሞ አልጋ በአልጋ ላይ ሳይሆን ብዙ መስዋዕትነት ከፍሏል።
ቦንድ ገዝተሃል። ምን ያህል ገዛ?
ብዙዎቹ እኔ የቀሰቀስኳቸው ሰዎች ናቸው ቦንዱንም የገዙት። እኔ ብዙ ጊዜ ብቻዬንም ለተወሰነ ጊዜ ስለምሰራ ትንሽ ነው የገዛው፣ ብዙም አይደለም። ከቦንዱ በላይ እንትን የምናደርገው የመዋጮ ነው። ስጦታ የሚባል ነገር አለ። ጨረታውን አሸንፈን ያንን ለግድቡ ማድረግ ይሄ ነው። እኔ በግዢ ትንሽ ነው የገዛሁት፣ ወደ 700 ዩሮ ነው። ግን ብዙውን ጊዜ እኛ ኮሚቴዎች እንትኑ ላይ ነን focus የምናደርገው ነፃ ስጦታ የሚለው ላይ ነው።
ያው አንተ መቼም አገር ቤት በነበርክበት ጊዜ የግብረ ገብ አስተማሪም ስለሆንክ community ውን ለማሰባሰብና ለማሳመን ቀሎሃል ይመስለኛል።
አው community ው መቼም እንትን ይሄንን ልቦና ያላቸው ነገሩን በቅንነት የሚያዩ መልካም ስራ እየሰሩ ቀላሎች አይደሉም። ደግሞ ሆን ብሎ ደግሞ ያንን ነገር በጠማማ መንፈስ የሚመለከቱ ሰዎች ደግሞ ማወቅም ይሁን ባለማወቅ ይህንን ስራ ይህንን ልማት ለማደናቀፍ ወይም ደግሞ ዋጋ አለመስጠት የሚሞክሩ ነበሩ። እነዛንም ሰዎች እኛ በትህትናና በመልካም መንገድ ይሄ ልማት የኢትዮጵያ ልማት የኛ ልማት መሆኑን እንዲረዱ በተቻለ መጠን ያንን እያስረዳን ማድረግ የሚገባን በማድረግ ወደፊት ቀጥለን እስካሁን ደርሰናል።
ለመሆኑ ከተጀመረ ጀምሮ መጥተህ ብቅ ብለህ አይተኸው ታውቃለህ እንዴ? መቼ ነው መጨረሻ ጊዜ የህዳሴን ግድብ ያየኸው?
ኧረ አላየሁትም። እኔ ያው አባልነት ነው። እንደውም እኛ ምንድን ነው ባለፈው አሁን ከ2 ሳምንት ለክብርት አምባሳደራችን ደምቱ ምንድን ነው ያለው የህዳሴ ምክር ቤት እዚህ ያለን በምክር ቤት ነው ተቋቁሞ ያለው። ይሄንን የሰራነውን የስራችን ውጤት በአካል እዛ ሄደን እንድናይ መንግስታችን ሁኔታዎችን እንዲያመቻቹልን የሚል ክብርት አምባሳደር ደሚቱ እንትን አቅርበን ነበረ። እሳቸው ምላሻቸው ምንድን ነው? የሰራችሁትን የስራ ውጤታችሁማ የማየት ግዴታችሁ ነው ታያላችሁ የሚል ጥሩ ምላሽ ነው ለእንትኑ የሰጡት ማለት ነው፣ ለህዝቡ የሰጡት።
ይሄ ደስታና እንግዲህ አዲስ ዓመት በዓላችን ተገጣጥሟል። አዲስ ዓመት እንዴት ነው? ሁለት ነው እንዴ እናንተ ጋር የምታከብሩት?
እንግዲህ እንደ ሀገሩ በመኖራችን ያው የነጮችንም እናከብራለን። አሁን ግን ዘንድሮ እንደውም ሶስት እንደ አዲስ ዓመት አድርገን የምናከብረው የህዳሴን ግድብን ትልቅ እንደ አዲስ ዓመት ነው የምንወስደው።
መገጣጠሙ ልክ ነው። ድርብ በዓል ሆኗል።
ድርብ በዓል ሊሆን ነው ማለት ነው።
እውነት ነው።
ድርብ በዓል ነው።
ቅድም አቶ ነጋሽ አንተም በደንብ እንደገለጽከው ሙሌም በደንብ እያብራራችሁ ነበረ። የህዳሴ ግድብ የአባይ ግድብ ጉዳይ የግለሰቦች የምናምን ሳይሆን የጋራ የሁሉም የኢትዮጵያዊ ጉዳይ ነው። ዳግማዊ አድዋ እንዳለችው ልክ እንደ አክሱም እንደ ላሊበላ ሐውልታችንም ነው። በአፍሪካ ትልቁ ግድብ ሲባል በቃ ይሄ ትልቅ ነገር ነው፣ ለሁላችንም የጋራ መጠሪያ ነው የሚሆነውና ይሄንን ነገር ሲጀመር እውን ብለህ አስበህ ነበረ?
ከሰዎች ንግግርና በሰዎች ከሚሉት ያው መቼም ተስፋ አይቆርጥም ክርስቲያን ተስፋ አይቆርጥም የሚባል አባባል አለ። ያ ነገር ነው እንጂ ሲጀመር እዚህ ይደርሳል የሚል እንትን አልነበረም።
አንተ community ውን በማሰባሰብ ትልቅ አስተዋጽኦ አድርገሃል። Community ውም የኢትዮጵያ community እዛ ያለው ሁሉም እንደ ድርሻው አዋጥቷል። ስለዚህ እንኳን ደስ ያለን ለማለት ናፍቆታችን ለመውጣት ነው። ያው ስትመጡ ግን ህዳሴ ግድቡ ተመርቆ ታዩታላችሁ ማለት ነው።
በትክክል።
ተስፋ አለን።
ስለዚህ እንኳን ደስ አለ፣ እንኳን ደስ አለ።
አዎ
አንተም በ community ስም አሁን በዓልም ስለሆነ አዲስ ዓመት ስለሆነ የህዳሴውን ግድብ መመረቅንም ምክንያት በማድረግ በዓሉንም ምክንያት በማድረግ እንኳን አደረሳችሁ እንኳን ደስ አላችሁ ማለትም ትችላለህ።
እንኳን አደረሳችሁ። አዎ
እሺ፣ ለሁሉም ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄ ትልቅ ለኛ አዲሱ ዓመት ትልቅ በረከት ነው ይዞልን የመጣ። መቼም አዲሱ ዓመት ትልቅ እንጠብቃለን። በተስፋ ብዙ ነገር እንጠብቃለን። እግዚአብሔር ደግሞ የምኞታችን ይፈጽምልናል የሚል እምነት አለኝ።
አሜን አሜን። ትልቅ ነገር ነው።
አሜን አሜን።
በጣም እናመሰግናለን አቶ ነጋሽ።
መልካም በዓል፣ መልካም አዲስ
መልካም በዓል ይሆንልህ።
እኔም አመሰግናቸዋለሁ።
ዓመት። ለሁሉም ንገርልን፣ ለቤተሰብ ሰላም በልልን።
መልካም በዓል ለእናንተ።
ቤተሰብ ሰላም በልል። ደግሞ የእሁድ ቤታችንም ትመጣለህ እኮ።
እመጣለሁ። እሺ፣
እሺ፣ ሰላም በል አቶ ነጋሽ።
ሰላም በልን፣ ጎረምሶቹን ሳምልን።
ቻው ቻው።
እሺ፣ እሺ። እግዚአብሔር ይስጥልኝ። ሰላም ቆዩ።
እናመሰግናለን። እሺ።
እሺ።